السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ነባሮችም እንደተለመደው እንዲሁም ክፍል 38 ላይ እንዳየነው ቤዛ ለናታ መድኃኒት ስታበላው ነው እና ናታ መድኃኒቱን ይበላዋል አይበላውም? ምን ትላላችሁ እናንተ? እኔ ግን የሚበላው አይመስለኝም። ምክንያቱም ሉሊት ወይ ደግሞ የናታን እህት መጥተው ቤዛን ጉድ የሚሰሯት ይመስለኛል። አስባችሁታል? እነሱን በልተው ፍቅር ሲሆኑ ብቻ ቤዛ ጉድ ሆነች ማለት ነው። እንደዛ ይመስለኛል። እንዲሁም ደግሞ የፍራታ የዋህ ለሰው አዛኝ በጣም ደህና ሰው ነበረች። አሁን ግን ተታገተይ በኋላ እንዲሁም ደግሞ እነዛን ምስኪን የታገቱ ሴቶችን ካየች በኋላ በቃ ያን ደግነቷን ወደ ጎን ትታ እነሱን ነፃ ለማውጣት እንዲሁም ቤተሰብን ናታን በቃ ሁሉንም አውቃለች ማለት ነው። ያኔ ማን የቤዛን አባት ማን እንደገደለው የናታን ጥላት ማን እንደሆነ በቃ ሁሉንም ነገር አውቃለች ማለት ነው። እዛው ሆና ሁሉንም ነገር ለማስጨረስ ፈልጋ ነበር፣ ግን ናታን ሊገሉት ሲሆን አምልጣ ሄደች እና አሁን ተደብቄ ሁሉንም ነፃ አወጣለሁ እያለች ነው። የሚሳካላት ይመስለኛል። ምክንያቱም በአንድ ጎን የናታ ጓደኛ አለ እስር ቤት የተዋወቀው፣ እሱም አልተዋወቁም ገና ማለት ያኔ የናታን ጥላት ማን እንደሆነ እንዲሁም የዛ የጓደኛው ጥላት ማን እንደሆነ ያው ይሄም ጥላት እንዳለው ያም ጥላት እንዳለው ነው የሚያወሩት እንጂ ያ ሰይጣን እንደሆነ ጥላታቸው አላወቁም። ሁለታቸውም የናታን ጓደኛ ግን ያውቃል። ለማንኛውም የፍራታ ነፃ የምታወጣቸው ይመስለኛል ተጋግዛ ማለት ነው። ከሌሎች ግን በጣም ከባድ እና አደገኛ እንደሆኑ ነገራቸዋለች። እንትናስ የናታን እህት ይህንን ማስመሰል ትወናውን የሚሳካላት ይመስላችኋል? ትናንት ያው እንዳየ ነው ሉሊቴን አስተያየቷ በጣም ያስፈራ ነበር እና ብቻ እችላለሁ እያለች ለማስመሰል ሞክራለች። እንዲሁም ከኤፍራታ ጎን ስለሆነች ብዙዎቻችን ደስ ብሎናል። ብዙዎቻችሁ comment ላይ ተናግራችኋል ማለት ነው። በቀን ብዛት ማለት ብዙ እስከዛሬ ድረስ ያኔ ናታን ላይ ቤዛ ለማድረግ ብዙ ነገር ስትሰራ ነበረ። አሁን ላይ ግን ጠንካራ ሁኜ ወንድሜንም እንዲሁም ቤተሰቤንም ነፃ አወጣለሁ ብላ ከኤፍራታ ጋር ሆናለች። ኤፍራታም ተዛ ተቤት ትውጣ፣ ምክንያቱም ልደት እየፈለገችው ስለ ያንን ማለት ያንን እንትናን ትፈልገዋለች የኤፍራታን ወንድም ማለት ነው። ያኔ እያፈላለገችው ስለሆነ ስለዚህ ተዛ ትውጣ ምናምን የምትሉም አላችሁ። ሉሊት እንደምታፈላልገው አውቋል ማለት ነው። ነግረዋለች እናቱ እና እነ ኤፍራታም ይሄንን ስለሚያውቁ በእርግጠኝነት ያኔ ጥንቃቄ ያደርጋሉ ወይም ደግሞ ይቀይራሉ ማለት ነው። እና ኤፍራታን የሚያገኟት አይመስለኝም። ሉሊት እዛ እንደምትመጣ ያውቃሉ። ባያውቁ ኑሮ በእርግጠኝነት አዎ ይያዙ ነበር። እንግዲህ የሆነ ልብስ እፈልጋለሁ ያልታወቁ መስዬ የምከታተለው ሰው አለኝ እያለች ነው። በቃ የፍራታ ነፃ እንደምታወጣቸው ተናታ ጓደኛ ጋር እንዲሁም ደግሞ የናታ እህት ኤፍራታ ዳግም በቃ የሌለ ሆነው እንደሚያሸንፉት ያንን እኔ እሱ ማለት ነው ያን ፊልም እየሆነ መሆኑን እያወቅኩኝ ግን በቃ ይህ እውነት ይመስለኝና አልወዳቸውም ማለት ነው። ሉሊትና ያንን ማን ነው የሚሉት ስሙም አያያዘኝም ያይህት ነው የሚሉት ስሙ አያያዘኝም እሱ ያስጠሉኛል ማለት ነው። ፊልም እየሆነ እያወቅኩት ማለት ነው። ግን ሁላችንም ነን እያወቅነው ጥሩ ስራ የሚሰሩትን እንወዳለን፣ መጥፎ የሚሰሩትን ደግሞ እንላለን። ግን የተሰጣቸው ነው ለማስመሰል ነው እንጂ እውነተኛ ግን ይሄ የሚሰሩት ተሰጥቷቸው እውነተኛ ታሪክ ሊሆን ይችላል እና በጣም ከባድ ነው።